የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ማማ ሚዲያ ሰዓቱን ጠብቀው ዛሬ መጥቷል። ይሄ በየጊዜው ብቅ ስንል ምንጊዜም ቢሆን እናንተ ዛሬ ምን ይዘው ቀረቡ ብላችሁ እንደምታስቡ እኛም እናስባለን። ታዲያ በዛሬው ዕለት ሁልጊዜም እንደምንነግራችሁ ማማ በአማራ ጉዳይ ላይ የአማራን ከፍታ፣ አማራ አጠቃላይ ማድረግ የሚገባውን መሆን የሚገባውንና ወደኋላም በመሃሉም ወደፊትም ያለውን ሁኔታ እየቃኘ መሄድ አለበት ብለን ስለምናስብ በዚያ ዙሪያ ላይ ያሉትን ጉዳዮች እያነሳን በርካታ ውይይቶችን ስናደርግ ነው የቆየነው። ከዓመት በላይ ተጉዘናል። ከአንድ ዓመት በላይ ስንጓዝ የተለያዩ እንግዶችን በመጋበዝ ውይይቶችን አከናውነን በርካታ ቁም ነገሮችንም አግኝተናል። በተለይ የተከታተሉንም እንዳገኙ ተስፋ እናደርጋለን። ዛሬ እንደተለመደው ባለፈው ሳምንትም ከኔ ጋራ አንተነህ ገላይ ነበረ። ዛሬም ከኔ ጋር ነው። ውይይታችን ይቀጥላል። አንተነህ ቤተሰብ ለመሆን criteria ውን ወይ ማለትም ምኑን ማሟላት የሚገባውን ነገር እያሟላ ነው ማለት እንችላለን። በዚህ ከቀጠለ የማማ ቤተሰብ የማይሆንበት ምክንያት ምንም ነገር የለም እና በዚህ ደረጃ ነው እንግዲህ እኛ እንትን እያደረግን ያለነው፣ አይደለም እንዴ? ተስማምተሃል ይህን ጉዳይ?
አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ጥሩ። ወደ ቁም ነገራችን ወደ ውይይታችን ከመሄዳችን በፊት ማማ የተነሳንበት ዓላማ ምንድን ነው? ለተመልካቾቻችን ሁልጊዜም እያስገነዘብን ስለምንሄድ አጠር ያለ መልእክቱን ሰምተን እንመለስ።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
አዎ፣ ማማ እንደሰማችሁት ነው። ምንጊዜም ቢሆን የኛ ዓላማ አለን፣ የተነሳንበት መነሻ አለን። መነሻችን መድረሻችን የምንለው ለውይይት ያስፈልጋሉ የምንላቸውን ነጥቦች አንስተናል። ስለዚህ ማማ ከፍታ ነው። ማማ ሁልጊዜ በሀገራችን አርሶ አደር በሱ ነው የምናየው። ማማ የአርሶ አደሩ ቀጥታ ምንድን ነው የሚያደርገው? አዝመራውን ወይንም ሰብሉን ሊያጠፉበት የሚመጡትን በከፍታ ላይ ሆኖ ነው የሚከላከላቸው፣ ከፍታ ላይ ሆኖ ነው የሚያያቸው። ስለዚህ ማማ ሰርቶ ነው እነዚያን ሰብል አውዳሚዎችን የሚቆጣጠራቸው። ለዚህ ነው ማማ ያለው። ታዲያ ተመልካቾቻችን ጥያቄዎች፣ መልእክቶች ወይንም ልትገልጹልን የምትፈልጉት ጉዳይ ካለ በታች በሚሄደው መልእክቶችን እዛ ላይ እንድትልኩልን በምናስቀምጣቸው የስልክም ሆነ የኢሜልም ሆነ ማንኛውንም ነገር ብትልኩልን ይደርሳል። ስለዚህ መልእክታችሁ እንደደረሰን ደግሞ ለማድረስ መልካም ነው። ድብቅ ጉዳዮች ካሉም ላኩልን። ድብቅ ጉዳዮችን ወደኋላ አንልም፣ በቀጥታ እናወጣለን። ይሄው ነው። ባለፈው ሳምንት አንተነህ ከአንተ ጋራ ገንዘብ አዋጡና መሳሪያ የማስፈታት እቅድ የሚል ጉዳይ በዚህ ዙሪያ ነበረ የተወያየ ነው። ገንዘብ አዋጡ የሚል እንቅስቃሴዎች ለሰራዊቱ ገንዘብ አዋጡ የሚል በከፍተኛ ደረጃ እንደ ግዳጅ እየተጣለበት መሆኑን ይሄን አንስተን እና መሳሪያ ደግሞ ለማስፈታት እቅድ መኖሩን አንስተን ነበር ያለፍነው። ይሄ መሳሪያ የማስፈታት እቅዱ ወደፊትም ገና የምናየው የምንጠብቀው ጉዳይ ስለሆነ እሱን ጊዜው ከወዲሁ ህዝቡ በተለይ የአማራ ህዝብ ጉዳዩን እንዲያውቀው፣ የአማራ ሚሊሻ፣ የአማራ ፋኖ ጉዳዩን እንዲረዳ እና እንዲገነዘብ ለማድረግ ነው። ህዝቡ ነቅቶ እንዲጠብቅ ማሳሰብ ነው። የሚሰሙ መረጃዎችን በዚያ ደረጃ መግለጽ ስለሚያስፈልግ ነው። እና በዛ ወቅት ጀምረ ነው አንድ ጥያቄ አንስቼ በተለይ በውጭ ያለውን የአማራን እንደው አጠቃላይ አማራው አሰላለፉ ምን ይመስላል የሚል ጥያቄ አንስቼ እሱን ነገር ሳንወያይ ነው ያለፍነው። እና ምናልባት የዛሬ ውይይታችን በወቅታዊ ጉዳዮች ላይ ስለሆነ፣ ዛሬም በወቅታዊ ጉዳዮች ላይ የሚል ስለሆነ የምንወያየው፣ ወደዛ ከመሄዳችን በፊት ይሄ ማንሳት ካስፈለገ ማንሳት ይቻላል፣ ወይንም ቀጣዩን መጨረሻ ማንሳት ይቻላል። አንስተነው እንለፍ። በኋላ ደግሞ ምናልባት ሌላ ጉዳይ ከሚሆን ብዬ አስባለሁ። ጥያቄውን ላቅርበው። ለህልውና ትግል ነው አማራው እንትን የሚለው፣ ሌት ተቀን የሚሰሩ ሰዎች ለህልውና ትግል ላይ ትኩረት በማድረግ ነው። እና በውጭ ያለው አማራ በምን አሰላለፍ ላይ ቢሰለፍ ነው በዚህ በህልውና ትግሉ ላይ ብለህ የምታስበው ብዬ ነው ባለፈው ያቆምኩትና እሱን በአጭሩ ቃኝተነው ወደ ቀጣዩ እንሄዳለን። እና ምንድን ነው በህልውና ትግሉን አጠቃላይ አሰላለፉን በተመለከተ በውጭ ሀገር ምን ይመስላል እና ምንድነውስ መደረግ ያለበት በዛ ዙሪያ ላይ የሚለውን እድሉ ላንተ ነው።
በጣም ጥሩ፣ በድጋሚ አመሰግናለሁ። እየተደረገ ያሉት ትንሽ ነካክቼ ማለፍ ስለፈለኩ ነው ከይቅርታ ጋር አንድ ደቂቃ። አሁን እየተደረገ ያሉት ነገሮች ገንዘብ ለመከላከያ ሰራዊት ገንዘብ አምጡ ተብሎ ባህር ዳር ላይ ንግድ ተቋማት ከቡና የጀበና ቡና ከሚሸጡት ጀምሮ እያሰቃዩ አርሶ አደሩን ጨምሮ የእህልና ከብት፣ የቁም ከብት፣ በጎች፣ ፍየሎች ሁሉ እንዲያዋጣ የሚደረገው አማራውን የማደህየትና አማራው ለጠላቱ ለሚያጠፋው ራሱ እየቀለበ ራሱ ገንዘቡን እየሰጠ ራሱ እንዲጠፋ የሚደረገው ሴራ ብአዴን እያስኬደ መሆኑን እና አማራውን ማጥፋት ማድቀቅ ሲባል በኢኮኖሚ፣ በጦርነት፣ በተለያየ ምክንያት የሚደረገው አማራውን እስካጠፋ ድረስ ሌላም ነገር እንደሚደረግ ትጥቅ ማስፈታት፣ ትጥቁንም ያስመዘገበውን አስመዝግቦ የተባሉትንም መንጠቅ፣ የሸጡትንም የገዙበትን እንደገና ገንዘቡንም መልሶ መውሰድ፣ የተለያዩ አማራን የሚያዳክም ነገሮች ሁሉም ስለሚሰሩ ሁሌም አማራው እንደዚህ አይነት ነገሮች ላይ ተጠንቅቆ ነው ready ሆኖ ነው መጠበቅ ያለበት። እና ከብአዴን እና ከዚህ መንግስት ለሚወጣ ትዕዛዛት በሙሉና ለሚመጡ ትዕዛዞች በፍጹም በፍጹም ተቃራኒ ሆኖ ነው መጠበቅ ያለበት። እምቢ ነው ማለት ያለበት፣ እምቢተኝነቱን ነው ማቀጣጠል ያለበት ላለው። ሁለተኛው በውጭ የሚኖረው አማራ ምን ማድረግ አለበት ወይንስ አሰላለፉ እንዴት ነው ለሚለው 2008 ላይ ነው ያስታወስከኝ። 2008 ላይ የሚደረገው ትግል ጊዜ በውጭ የሚኖረው ዲያስፖራው አማራ ሀገር ውስጥ ካለው ጋር ተናቦ ጥሩ ስራ እየሰራ ነበረ እና ያን ወቅት በደንብ እከታተል ነበር እና ውስጥም ስለነበርኩበት በአንዳንድ ጉዳዮች ምንድነው ሲደረግ የነበረው? ሀገር ውስጥ ያለው የህይወት መስዋዕት፣ የእስራት፣ የድብደባ፣ የተለያዩ መስዋዕትነቶችን እየከፈለ ሲታገል፣ በውጭ ያለው ደግሞ ጠላቶችን ይሄ ጸረ አማራውና ጸረ ኢትዮጵያ የሆነውን ስርዓት በማጋለጥ የገንዘብ የኢኮኖሚ ማዕቀቦችን በማድረግ እነዚህ ባለስልጣናት በተለያዩ ሀገራት ሲሄዱ በኤርፖርት በሆቴሎች ድርጊታቸውን መግለጽ፣ ይሄ genocider ነው፣ ሌባ ነው፣ ዘራፊ ነው፣ dictator ነው እያሉ የሚደረገው የተናበበ ትግል በጣም ጥሩና ደስ የሚል ነበር። እና አሁን ግን ያ ጠላቶቻችን ብአዴንና ጸረ አማራው የህወሓት መራሹ ኢህአዴግ በኦነግ መራሹ ብልጽግና ተቀይሮ ያ ስርዓት ነው ያለው። ያ ስርዓት ደግሞ ካጋጠሙ ችግሮች ተምሮና እንዴት መመከት፣ እንዴት ተዘጋጅቶ ምን ማድረግ እንዳለበት በደንብ ተዘጋጅቶ ነው የመጣው። ግን አማራው እነሱ ተዘጋጅተውና አሰላለፋቸውን ቀይረው ሲመጡ አማራው ግን በነበረው እንኳን መቀጠል አልቻለም። ለምን? ከፍተኛ ሰራዊት ተለቀቀበት። ብዙ ሆዳሞች እና ብዙ ባንዳዎች ተመልምለው በዘር አማራ ያልሆኑ ግን አማርኛ አቀላጥፈው የሚናገሩ ፋኖ ነን እያሉ ከከተማ ከአሜሪካ ወይንም ከለንደን እየሄዱ አዋጊ የሆኑ ስንቶችን እያስጨረሱ ያሉበት ደረጃ ላይ ደርሷል። ይሄ ምንድን ነው የሚያሳየን? አማራው በውጭ ያለው አማራ በአማራነቱ ጽንፈኛ ሆኖ ባለመቆሙ፣ አልደፈሪም ሆኖ ባለመሰለፉ፣ ወይንም ደግሞ ራሱን update አድርጎ ራሱን አስተካክሎ ራሱን ካለው ነገር ጋር አጣጥሞ ጊዜውንና ወቅቱን በሚመጥን መልኩ ባለመቅረቡ ሁሎች እየገቡ አንደኛ ገንዘቡን የሚዘርፍ፣ አንደኛ የሚያታልለው፣ አንደኛው ጭራሽ አገር ቤት ገብቶ የፋኖ አዋጊ ምናምን የሚሆን፣ አንደኛው በስሙ ድርጅት አማራ ፋውንዴሽን ብሎ የሚዘርፈው የሚሆን የተሳሰረው የዚህ የብአዴንና የኦነግ ብልጽግና ሰራተኛ ወይም ኤጀንቶች አያሌ ሆኖ ብዙሃኑን እያጦዙት ነው ያሉት። ደንበኞቹ ነባሮቹ ሌቦችና አገልጋዮች እንደነ ታማኝ በየነ ያሉት እንዳሉ ሆነው ማለት ነው። እና ለዲያስፖራ አሁን የምመክረው ምንድን ነው? ትግል በገንዘብ አይገዛም። የህልውና ትግል በገንዘብ አይከበርም። የህልውና ትግል እዚህም እዛም ገንዘብ እናዋጣ፣ እዚህም እዛም ይሄን እናድርግ፣ አጣዬን እናቋቁም፣ መተከልን እንርዳ፣ ይሄ እንደዚህ ተፈናቀለ የሚባለው ሁሉም ነገር ችግሩ ከስር መሰረቱ ከተነቀለ በኋላ ነው። መደረግ ያለበት መንግስት የሚባለውን ጸረ አማራና ጸረ ኢትዮጵያ ኃይል አስጨንቆና አስገድዶ ይሄንን ያፈናቀለውን ህዝብ በመነበረ ቦታው እንዲያሰፍር፣ የጎደለበትን የወደመበትን እንዲተካና እንዲክስ፣ እንደገና ደግሞ የህዝቡ ደህንነት ተከብሮ እንዲቀጥል ማስገደድ ነው። ማስገደድ ማለት ገንዘብ አለመላክ፣ ወደ ሀገር ውስጥ ገንዘብ አለመላክ ነው አንደኛው። አንደኛው ገንዘብ አለመላክ ኢኮኖሚ ነው። ኢኮኖሚ አንቆ የሚይዝ ነው። አጋጣሚዎች አሁንም ለአማራ ህዝብ የህልውና ትግል አሁንም አጋጣሚዎች ጥሩ አጋጣሚ ነው ይዘው የመጡት። ከጸረ ኢትዮጵያው ምዕራቡ ዓለም ይሄ መንግስት ተቆራርጧል። ስለተቆራረጠ እንደ ድሮ እየዘረፈ በእርዳታ በምናምን አማራውን እያስጨፈጨፈ ኢትዮጵያን እያፈረሰ የሚያገኘው ገንዘብ አሁን ቆሟል። ስለዚህ ይሄንን አጋጣሚ በመጠቀም ሌላው ዲያስፖራም የሚልከውን ገንዘብ ማቆም ነው። Urgent ለሆነ፣ አስቸኳይ ለሆነ እና በጣም አስፈላጊ ለሆነ ደግሞ ሌላ መንገዶችን በመጠቀም ለወገን፣ ለዘመድ ወገን፣ ለወዳጅ መድረስ ይቻላል። እና ይሄንን በማድረግ አገር ቤት ያለውን የጀርባ አጥንት መሆን። ሁለተኛ የመንግስታት ላይ የዲያስፖራው በሚኖሩበት ሀገሮች የህዝብ ለህዝብ ስራ በመስራት የሚኖሩበት ሀገር ህዝብ aware ማድረግ፣ የሚመራቸው መንግስት የሚከተለው ፖሊሲ ህዝባችንን እያጠፋብን ነው፣ ህዝባችን ላይ እንደዚህ እንደዚህ እየደረሰ በሚከተለው ፖሊሲ ምክንያት የህዝባችንን አጥፊዎች ለህግ ሊቀርቡልን ወይንም ደግሞ ለወንጀላቸው ታይቶ እርምጃ ሊወሰድባቸው አልተቻለም። ጭራሽ በተቃራኒና ህዝባችንን የበለጠ በሚያጠፋ አሰላለፍ እየተሰለፉ እንደዚህ እየተደረገ ነውና ብሎ ሁሉም በሚኖርበት አካባቢ በጓደኝነት፣ በስራ ቦታ፣ በቤተሰብ፣ በሰፈር፣ በምናምን awareness እየፈጠረ ለሀገር ውስጥ ላለው ትግል ህልውናውን አስይዞ እየሞተ፣ እየተዋደቀ፣ እየተጨፈጨፈ፣ እየተደፈረ፣ እየተዘረፈ፣ እየተፈናቀለ፣ እየተሳደደ ለሚገኘው አማራ የጀርባ አጥንት መሆኑን ማሳየት አለበት። ምክንያቱም ለአንድ አማራ ጉዳይ አይደለም፣ የሀገር ውስጥ ላለው አማራ ጉዳይ አይደለም። የአማራ ህልውና የእያንዳንዱ አማራ ህልውና ስለሆነ የአንድ አማራ መኖር፣ የአንድ አማራ ስል በጥያቄ ምልክት በእንትን ውስጥ ይግባልኝ። ምክንያቱም አንድ አማራ በአንድ አማራ አለ። አንድ አማራ የስርዓቱ ተቀጣሪ ተላላኪ አማራ አለ። አንድ አማራ ደግሞ ቆራጥ አማራ፣ ለህልውናው የሚዋጋ አማራ አለ። አንድ አማራ ደግሞ ምንም ሳያውቅ በህግ አምላክ እያለ የሚጠፋ የሚጨፈጨፍ አማራ አለ። እና እነዚህ ባንዳዎቹን እና የስርዓቱን ተላላኪዎች አስወጥታችሁልኝ አማራ ለሚባለው መቆም ማለት ለራስ መቆም ነው። ያ ህዝብ ሲኖር ነው እኛም መኖር የምንችለው። ያ ህዝብ ሲኖር ነው ሀገር ሊኖር የሚችለው የሚለውን በመረዳት ይሄ በውስጥ ለውስጥ እየተንቀሳቀሰ አማራውን ለመጥለፍ የተለያዩ ነገሮችን፣ ሴራዎችን፣ አሻጥሮችን እየሰራ ገንዘቡን የሚዘርፈውን ባንዳውን፣ የስርዓት ተላላኪውን፣ የብአዴን ተቀጥረኞችን ሚዲያም ላይ እየወጡ እንደነ ስም እየጠቀሱ ነው የምናገር፣ ይቅርታ አድርጉልኝ። ምናልባት ሚዲያችሁ ፖሊሲው ካልፈቀደ ልታወጡልኝ ትችላላችሁ። እና ለእኔ ፊት ለፊት ነው እነሱ ጸረ አማራዎች ለጸረ አማራ እያገለገሉ አማራን እያስጠፉ ሳያፍሩ ሳይሰማቸው ሳይቆጫቸው በህግ እንጠየቃለን በህልውና ጉዳይ እንወቀሳለን ብለው ሳይሰማቸው የሚያደርጉትን እኔ ግን ስማቸውን ደብቄላቸው አፍኜላቸው ቆይ ደር ብዬ ላልፍበት የምችልበት ምንም መንገድ ስለሌለ በራሴ በምከተለው መርህ መሰረት ስሙን አጥፊውን ስሙን እየገለጽኩ ነው የምናገረውና እንደነ አበበ በለው አይነት እንደነ መኮንን ከበደ ሞረዳ የሚባል አማራ ያልሆነ ሰዎች አይነት እና ሌሎች ሌሎችም እነዚህ እነ ታማኝ በየነ ሁሉም ታውቋቸዋላችሁ። እና አማራ የለም እየተባለ አማራን እያሳሳቱ የትም ቦታ ላይ አማራ ተጨፈጨፈ ሲባል ተጨፈጨፈ ብለው ግን ለስርዓቱ አማራው ስርዓቱን እንዳይታገል ስርዓቱ ላይ በድክመት ወይንም ደግሞ በሰዎች በአመራሮች ምክንያት ምናምን እያሉ አማራውን እየጠለፉ የሚጥሉትን ሁሉ ጥንቃቄ በማድረግ ራሱን ሁሉም ዲያስፖራ ለራሱ ማንነት እንዲቆም ከእውነት ጋር እንዲጋፈጥ ሌቦችን ሌባ እንዲላቸው ከዚህ ስርዓት ጋር ቁርኝትና ግንኙነት ያላቸውን እንዲያስወግድና ገንዘቡንም ከመስጠት በመቆጠብ ገንዘቡን በማስቀመጥና ለትክክለኛ ለአማራ አደረጃጀቶች እንደ አማራ ህዝባዊ ኃይል አይነት አደረጃጀቶች ለነሱ የሚደርስበትን መንገድ ወደፊት በማዘጋጀት በዚህ መልክ ቢሰለፍ እላለሁ። ይሄን ነው ማለት የምችለው አቶ እሱባለው።
እሺ፣ አመሰግናለሁ። ባለፈው ሳንጨርሰው ስለተቋጨ ነው። ግን ባነሳኸው ነጥብ ላይ እኔ አሁን አንድ የገንዘቡ ጉዳይ ልክ ነው፣ ግን ያ ማለት ወደ ገንዘብ አለመላክ የሚለው ዛሬ መልኩን ቀይሮ በግለሰብ በምን የሚለው ሳይሆን መልኩን ቀይሮ በኤምባሲው አስተባባሪነት በተለያዩ ሀገሮች ከኤምባሲው ጋር ግንኙነት በየኤምባሲዎች ባለው ግንኙነት ሰንሰለት ተሰርቶ እንዴት አድርገን ከዚህ ህዝብ ገንዘቡን ልናገኝ እንችላለን፣ ወቅታዊ ጨዋታዎችን እየተጫወቱ ያው የእነ ሽመልስ ቁማር ውጭ ሀገር ምን ስላለ ገንዘቡን ከእንዴት አድርገን ነው ልናገኝ የምንችለው፣ ጦርነት፣ መከላከያ እንደዚህ የመሳሰሉትን ነገሮች በማንሳት ከኤምባሲው ጋር የተቆራኙ አማራዎች አሉ። ግን ያንን የሚዘውሯቸው ደግሞ ከጀርባ ሌሎች አሉ፣ ሌሎችም አሉ። እነዛ እየዘወሯቸው በውስጥም አብረዋቸው ሆነው ዛሬ በኤምባሲው አማካኝነት ያው ኮንዶሚኒየም ደግሞ ድንገት ተጨማሪ ኮንዶሚኒየም ለማግኘትም የሚፈልጉ ስለሚኖሩ በዛ ዙሪያ ላይ የተጠራሩ የሚገቡ አሉ። ይሄ ወደፊት ኢትዮጵያ መልክ ያለው መንግስት በሚኖራት ጊዜ እንዲህ አይነት አስቸጋሪ የሆነውን አካሄድ ጥርግርጉን አውጥቶ በተሻለ መንገድ በተሻለ የኢትዮጵያዊነት ዋጋ በሳንቲሙ ሳይሆን በኮንዶሚኒየም ሳይሆን በእውነተኝነት የተሰለፈ የኢትዮጵያዊነት ፍቅር ሊመጣ የሚችልበት ዘመን ሩቅ አይሆንም። ዛሬ ኢትዮጵያን የሚወዷት በሚያገኙት ትርፍ ነው። ዛሬ ኤምባሲው ሲጠራቸው ለኤምባሲው ግንባር ቀደም ወዲያ ወዲህ የሚሉት ካላቸው ጥቅም ጋር አስልተው ነው። ስለምናውቅ ነው ይህንን የምናገረው። እኔም የምኖረው ውጭ ሀገር ነው። ምን እንደሚሉ ምን እንደሚያወሩ መቼም ስለምናውቀው ያው አንድ ስንዝር መሬት 200 ካሬ ሜትርም ላገኝ እችላለሁ ብሎ የሚያስብ ደግሞ አለ። ካሬ ሜትር እንዲሁ ዝም ብዬ ሲሄድም አሁን እንደውም በሚሌኒየም አዳራሽ ሳያጨበጭቡ አይቀሩም። ምክንያቱም ዶክተር አብይ በከፍተኛ ደረጃ ጨዋታውን ይህንን እንዴት እንደሚጫወትባቸው ስለሚያውቅ ነገሩን ያዘጋጅላቸው ይመስለኛል። በተለያየ ቦታ ላይ በሚሌኒየም አዳራሽም ካልሆነ በሌላ ቦታ ላይ ብቻ የተለያዩ ዝግጅቶችን የሚያዘጋጁና ትንሽ አሸገዳይ ምናምን የሚሉበት ሁኔታዎችን እያመቻቸ ይመስለኛል። እና ይሄ ኮንዶሚኒየም እና 200 ካሬ ሜትር አፍቃሪ እንጂ ኢትዮጵያን አፍቃሪ አይደለም። ለምን ፍትህ ሲጓደል ለፍትህ አልጠየቅም። ፍትህ ሲጓደል ለፍትህ ካልጠየቀ፣ የሰው ልጅ ሲታሰር ለምን ይታሰራል? ባለፈው እኮ የታገልኩት ሰዎች ሲታሰሩ ነው። እስክንድርን ታስሮ ለምነውበታል። እስክንድርን ታስሮ ቲሸርቱን ለብሰው ዛሬ ታዲያ የነሱ የሆኑ ሰዎች ሲያስሩት ዛሬ ግን አያዩትም። እና እንዲህ አይነት ድራማ የነሱ ስለሆነ ማለት ነው የሚፈልጉት ያን ጊዜ ትግሬዎች ለነሱ ስላልሆኗቸው ነው ማለት ነው። ከትግሬ የወጡት ሰዎች ለነሱ ስላልሆኑ ያንን እንድናወግዝ እንድንታገል ተደርጓል። ትግሉ ደግሞ አምነንበት ነው የታገልነው አስፈላጊ ስለሆነ ይሄ አጠቃላይ እነሱን ስንታገል ከመርህ አኳያ ስለሆነ አሁን ግን መርህ የሚባል ነገር የለም። ልክ እነሱ ከተወገዱ በኋላ መርህ የለም። መንደርተኝነት፣ የራስ ጎጥ፣ የራስ ሁኔታ ነው እና በዛ ደረጃ ነው ያለው። እና ገንዘብ ስላነሳ ይሄ ገንዘብ ያን ጊዜ እኮ እርምጃ የወሰደው ሁሉም የህወሓት አገዛዝ መወገድ አለበት ብሎ ስላመነ ነው። አሁን አማራ ሌላው አብይን ለማስወገድ የሚሄድ የለም። አብይን ለማስወገድ ወይንም ብአዴንን ለማስወገድ አጨብጫቢ ሆኖ የሚሄድ አማራ ነው ያለው። ይሄ ሻንጣ ተሸካሚው ማለት ነው። የነ ሽመልስን ቁማር ተቀብሎ ሻንጣ የሚሸከም አማራ በርካታ ነው። ስለዚህ ገንዘቡ በገንዘቡ አማካኝነት ይሄ ነገር ይሰራል ብሎ ለማለት አስቸጋሪ ነው ብዬ አስባለሁ። ሌላው የጠቀስካቸው ሰዎች ውስጥ እኔ ቆይ በአጭሩ ነው የምፈልገው፣ ሌላ ጉዳይ ላይ ስለምንገባ already አንተ ተንትነኸዋል ስለጠቀስከው እዛ ላይ ብዙ አንሄድበትም። ብዙ ከሄድክበት ሌሎች ጥያቄዎች ይቀራሉ፣ ግን ማብራራት እዚያ ላይ ስለሚያስፈልግ ነው። እና አበበ በለው ብለህ ያነሳኸው እኔ አበበ በለው እየሰራ ነው ያለው፣ በጣም እየሰራ ነው። እኔም አሁን በእኔ አእምሮ እየሰራ ነው። ስለ አማራው የቻለውን ነገር እያቀረበ ነው። ምናልባት ታማኝን ያነሳኸው ታማኝ ያው እንዳየነው አዝማች ሆኗል። አሁን የዘመቻ አስተባባሪም ሊሆን ይችላል፣ የዘመቻ ቀስቃሽም ሊሆን ይችላል፣ የዘመቻ ምናምንም ሊሆን ይችላል። ለአማራው ግን እልቂት፣ ለአማራው እልቂት ግን ቆሞ አድርጓል የሚለውን እሱ በፍጹም እዛ ላይ ምንም የኢትዮጵያ ጉዳይ ነው። ከ genocide የተፈጸመበት genocide ተፈጽሞበታል ብሎ አሁንም አማራው የታሰረውን እስኪ እስክንድርን ይፍታለት። በትክክል እንትን የሚለው ከሆነ እስክንድርን ከፍትህ እሱ እስክንድር በመታሰሩ በህወሓት ጊዜ ሲጮህ ነበር አይደለ? እስኪ እስክንድርን ያስፈታው። አሁን እነ እስክንድርን ያስፈታቸው በፍትህ እነማዛ ታስረዋል። እነማዛን እስኪ ይፍታለት። ይህ አይደለም ጨዋታው። ስለዚህ እነሱ የፈለጉት ሰው ብቻ እነሱ የሚፈልጉት የሚወጡ የሚገቡበት ነገር ነበር የፈለጉት ማለት ነው። እነሱ የሚዝናኑበት፣ እነሱ የሚወጡ የሚገቡበት፣ እነሱ የሚያወሩበት፣ እነሱ የሚሰበሰቡበት መንገድ ነበር በፊትም የፈለጉት እንጂ የነፃነት ጉዳይ አይደለም። ኢትዮጵያን አፋቸው ላይ መጫወቻ አደረጓት። ኢትዮጵያን መጫወቻ አድርገዋታል። የእውነት ለፍትህ ከሆነ ፍትህ ገንዘብ ለመለመን ልታለቅስ ትችላለህ። ለፍትህ ግን ፍትህ ነው። በየትኛውም መስመር አባትህም መጥፎ ስራ ይስራ፣ ቤተሰብህም ከሰራ ልትታገለው ይገባል። ያንን አላደረጉ። እኛ በፊት የምናያቸው ያው አላማቸው አማራ ጠል በሆነው ስር ውስጥ ያሉ የታቀፉ ናቸው እነዚህና ነው። ስለዚህ እኔ አበበ በለውን ግን አልስማማም። አንተ ባልከው እኔ አልስማማም። እኔ እየሰራ ነው ብዬ ስለማምን ምናልባት እኔ አልስማማም። ይሄን ለማለት ነው። በአጭሩ እዚህ ላይ የምትለውን ብለህ ወደ ሌሎች ዛሬም በወቅታዊ ጉዳዮች የሚለው ላይ እንድንገባ።
በጣም ጥሩ። ይሄን ነው ዲያስፖራው አይኑን ይግለጥ፣ አይናችሁን ግለጡ፣ እይታችሁን የንስር አድርጉት ምለው ለዛ ነው። ስም እየጠቀስኩ መናገር የምፈልገው ያልኩት ለዛ ነው። አይናችሁን ግለጡ ማለት የአማራ መገደል ብአዴንም ያወራል፣ የአማራ መጨፍጨፍ ብአዴንም ያወራል፣ የአማራ መፈናቀል ብአዴንም ያወራል። ብአዴን ግን አስጨፍጭፎ ነው የሚያወራው። አበበ በለውም ልክ እንደ ብአዴን የአማራ መጨፍጨፍ ያወራል፣ ግን ብአዴን ጠላት መሆኑን አይነግርህም። አማራው ከብአዴን ስር እንዲሆን ነው እየሰራ ያለው። ከናገኘው ተሻገር ጋር ነው ግንኙነቱ። ከዚህ ስርዓት ጋር ነው ግንኙነቱ። ከዚህ ስርዓት ጋር ስልክ እየተደዋወለ የአማራ መጨፍጨፍ የሚነግረኝ እኔ ተመልሼ እዚህ ጨፍጫፊ ስር ሁኜ እንድጠፋ የሚያደርገኝ ነው ማለት ነው። በዚህ እንቋጨው። የእነ አበበ በለው የነ ታማኝ ምናምን ምናምንም ይታወቃል፣ ግልጽ ነው። ብዙ ማለት አልፈልግም። ስለ ገንዘብ አሰባሰቡ ኤምባሲዎች አማራው ነው። አሁን ተመልሶ ለአብይ ማጨብጨብ ምናምን እኔ አብይን አልወቅስም፣ ህወሓትን አልወቅስም፣ ኦነግን አልወቅስም። እነሱ አላማቸውን ነው እየሰሩ ያሉት። አማራን አጥፍተን የምናደርገውን ነገር አድርገናል፣ የምናደርገውን ነገር እናደርጋለን ነው። እቅድ አቅደው ጽፈው ፕላን ተደርጎ ጸድቆ በጀት ወጥቶለት የሰው ኃይል ተመድቦለት እየሰሩ ነው ያሉት። ይሄንን አልፈልግም የማለት የአማራው ነው። እንግዲህ ይሄንን አንፈልግም ብለው የሚዋደቁትን አብሮ እየተዋደቀ እንዳይዋደቁ አብሮ ለመንግስት ጎን ሆኖ እንትን የሚልላቸው የሚገዳደራቸው አማራው ነው። እንግዲህ የአማራ ትግል በጠላቶቻችን ጥንካሬ፣ በጠላቶቻችን እውቀት፣ በጠላቶቻችን ስነ ልቦና፣ በጠላቶቻችን አቅምና ጉልበት ሳይሆን የአማራ ትግል ወደፊት ያልመጣው 90%ቱን የአማራ ትግል ጉልበት፣ 90%ቱን ሰዓት ጊዜ፣ 90%ቱን ገንዘብ ወጪ የሚሸፍነው እራሱ አማራውን በመታገል ነው። ይህ እንደዚህ እንደ አበበ በለው ያልኩና የመሰል መሰል አይነቶች እነሱ እና አበበ በለውን እያየ የተፈጠረ እነ መኮንን ከበደ ሞረዳ የሚባሉት አይነቶች እና እንደዚህ እንደዚህ መሰሉን ካላቆምን ወደፊት አንመጣም ነው። አማራ ማለት አንችልም ነው። ሁለተኛ ኤምባሲው የአማራ ዘር መጨፍጨፍን አውጆ ያውቃል? አውጆ አያውቅም። አማራ ላይ እንደዚህ ሆነ አውጆ አያውቅም። ግን ገንዘብ የሚሰጠው አማራ ነው። So ስለዚህ ኤምባሲው እድለኛ ነው፣ ይሰብስብ። አንቂዎችም እዚህ ጋር እንደውም በዲያስፖራ አሁንም አንድ ነገር ማስተላለፍ የምንፈልግ አማራ ሁነው ስለ አማራ የሚያወሩ አንቂዎች አሉ። እነሱ ጋርም ራሳቸውን ማረም አለባቸው። መንግስት ይሄንን ቢያደርግ፣ ይሄንን ከሚያደርጉ ይሄንን ቢያደርጉ ይሻላቸዋል። ይሄንን ከሚያደርጉ እንደዚህ ቢያደርጉ፣ እከሌ ያጠፋው አመራሩ ብርሃኑ ጁላ እንደዚህ ያደረገ እከሌ የሚባልን ነገር አቁሙ ነው። ህገ መንግስቱ ጸረ አማራ ነው። ህገ መንግስቱ ጸረ አማራ ነው። ይሄ ህገ መንግስት ጸረ አማራ ከሆነ የአስፈጻሚው አካል ጸረ አማራ ነው። ይሄ ህገ መንግስት የሚያስተዳድረው ተቋማት በሙሉ፣ ኢንስቲትዩቶች በሙሉ፣ የፌዴራል፣ የኢኮኖሚ፣ የሃይማኖት፣ የተለያዩ ተቋማት፣ የፖለቲካ፣ ወታደራዊ፣ የኃይል ተቋማቶች በዚህ ህገ መንግስት ኢትዮጵያ በምትባለው ግዛት ውስጥ ያሉ ተቋማት የእምነት፣ የኢኮኖሚ ደጋገምኳቸው፣ እነዚህ ተቋማቶች በሙሉ በዚህ ጸረ አማራ ህገ መንግስት ነው የሚተዳደሩት። ስለዚህ ይሄ ስርዓት አመራሩ ላይ personally አንድ ግለሰብ ላይ focus ማድረግ ሳይሆን ይሄ ስርዓት በሙሉ ጸረ አማራ፣ ጸረ ኢትዮጵያ ነው። ስለዚህ ትግሉ መሆን ያለበት ይሄን ስርዓትና ይሄን ስርዓት የሚመራውን ተቋም በሙሉ መቀየር ላይ ነው በሚል ነው እንጂ ይሄን ቢያደርግ አገኘሁ እንደዚህ ከሚያደርግ፣ ብአዴን እንደዚህ ከሚያደርግ እንደዚህ ቢያደርግ ይመቸዋል። አቅዶ የሚሰራውን ድርጅት፣ አቅዶ በጀት አውጥቶ የሰው ኃይል መድቦ የሚሰራውን ድርጅት እንደዚህ ቢያደርግ ይሻለዋል ማለት ይሄ ራሱ ጠላትን ማገዝ ነው እንጂ ትግል መታገል አለመሆኑን እንዲያውቁልኝ ጋዜጠኞች፣ አንቂዎች እንደዚህ የሚጠቀሙት በዚህ አጋጣሚ ይሄ ሚዲያ የሚከታተሉት ይሄንን ትኩረት ሰጠው እንዲመረምሩልኝ ስለምፈልግ ነው። ሌላው ኮንዶሚኒየም እና መሬት ምናምን ይሰጠኛል የሚባለው 5 ዓመት እና 7 ዓመት የቆጠበ 40 60 20 80 እየተባለ ሲቆጥብ የኖረውን ነው አንስተው ለኦነግ paramilitary ኃይል ወይንም ደግሞ ይሄ መደበኛ ለሆነ ወታደር፣ አዲስ አበባ ለሰፈረ ወታደር ነው የተሰጠው። ገንዘቡ አልተሰጠም። 40 60 100% ከፍሎ ቤት ሲጠባበቅ የነበረ ተደራጁና የመሬት ቦታ ይሰጣችኋል የተባለው እሱም አይሰጥም። ሁለተኛ 200 ካሬ ሜትር ምናልባት አዲስ አበባ ላይ ምናምን ምናምን ማንም አያስበው ከኦሮሞ ውጭ። አስተዳደሩ ከላይ እስከታች የኦሮሞ ናት ተብሏል። ከኦሮሞ ውጭ ማንም መሬት አይሰጠውም። ቢሰጠው እንኳን ይሰጣል ቢባል እንኳን እንደነ ታማኝ አይነት በየነ አይነት ቢሰጥ አይጠቀምባትም። ለጊዜው አለህ ተብሎ ያሳዩታል፣ ግን አይጠቀምበትም። የእሱ አይሆንም። ይሄንንም ማወቅ ነው። ግብዝ አንሁን፣ እንስሳ አንሁን። እንደ አጋዘኑ፣ እንደ ዝንጉ አጋዘን ደጋግመን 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 አንድ አይነት ነገር አናድርግ። ዝንጉ አጋዘን ዝንጉ ከመሆኑ የተነሳ የተራበ ነብር ሊበለው እያጣደፈ እያስሮጠው ከነብሩ ለማምለጥ እየሮጠ መሀል ላይ ግን ለምን እንደሚሮጥ ይረሳውና ይቆማል። ለምን እንደሚሮጥ ይረሳውና ይቆማል። ከዛ የተራበው ነብር መጥቶ ይበላዋል። እና እንደዚህ የሆነ ነው ዲያስፖራውም፣ ይሄ ደግሞ የሚዋዥቀው አማራም እየጠፋ ያለው፣ ለሌላውም ለትክክለኞችም መጥፋት መንስኤ እየሆነ ያለው እና ከዚህ እንቆጠብ እላለሁ። ይሄን ነው የምልህ አቶ
እሺ፣ በጣም አመሰግናለሁ አንተነህ። ጥሩ ነው። እኔ በተለይ የዚህ የዲያስፖራውን አጠቃላይ ያለውን ሁኔታ እጋራለሁ። ይሄ በኮንዶሚኒየው በምኑ እንደዚህ በአካሄዱ እዛም ሄዶ ሊያገኘ የሚችለው የጊዜ ጉዳይ ነው እንጂ ኢትዮጵያ ኢትዮጵያ ሆና የምትቀጥልበት፣ አማራውም ራሱን ተከላክሎ ራሱን በነፃነት ሊኖር የሚችልበትን ሁኔታ እንደሚያመቻች ቅንጣት ያህል አልጠራጠርም። የጊዜ ጉዳይ ነው። ዛሬ ግፎች እየተፈጸሙ ነው፣ ሲፈጸሙ ቆይተዋል፣ ወደፊትም ሊፈጸሙ ይችላሉ። ግን ያ ነገር ይቀጥላል ብዬ ቀጣይ ሆኖ ይኖራል፣ በዚህ አይነት ሁኔታ እንኖራለን የሚለው እምነት የለኝም። ግን አሁን ቅድም ያነሳው አንድ ያ ከበደ ሞረዳ ያልከው እሱ አንደኛ በህግ ቢኖር በመከፋፈል፣ አማራውን በመከፋፈል ሲናገር አነጋገሩ ላይ ሊያስቀጣ የሚችል ሁኔታዎችን ተናግሯል። እሱም ወደፊት ሰዎች ለህግ ሊያቀርቡት ይችላሉ ብዬ ምናልባት በተለያየ መንገድ በመከፋፈሉ በየትኛውም ቦታ ላይ ሊቀርብ የሚችልበት ሁኔታዎች ይኖራሉ።
በመከፋፈል ብቻ ሳይሆን በመዝረፉ።
በመዝረፉ፣ በማስገደሉ፣ አገር ቤትም ሂዶ በማስገደሉ፣ በመዝረፉ ነው መጠየቅ ያለበት።
እሱ ወቅቱን
ትግል ማለት ይሄ ነው። ትግል ማለት ይሄ ነው እንጂ እንደዚህ አይነቱን ገንዘብ እየሰጡና እያደረጁ ሌላ አብይ ይውደም ምናምን ማለት ወይንም ደግሞ ብአዴን ወያኔ ይውደም ማለት አይደለም። ትግል ማለት ከዚህ ጀምሮ ነው የሚጀምረው። አቶ ባለው ይቅርታ።
ወቅቱን ጠብቆ ለፍርድ እንደሚቀርብ እኔ ምንም ጥርጥር የለኝም። የተናገራቸው ቃላቶች ህዝብን በተለይ አንድ አካባቢ የሚባለውን ህዝብ የዘለፈበት መንገድ አለ። እሱ እንደሚጠየቅበት ምንም ጥርጥር የለኝም። ይጠየቃል። ምናልባት ሰውየው ግማሽ ወደታች ወረድ ሲል ኦሮሞነት ያለበትም ነው። በዛ አማካኝነት ተልኮ ጉዳይም አለው የሚሉም አሉ። እሱ ወደፊት በደንብ እኔ የተጨበጠ እያንዳንዱን ያሉትን መረጃዎች
100% አማራ አይደለም። 100% አማራ አይደለም። በቃ ይሄ በቂ ነው። ሌላ ምንም ይሁን ምንም ይሁን አማራ አይመለከተውም። 100% ግን አማራ አይደለም ይሄ ሰውዬ።
በጣም ጥሩ። ስለዚህ የሚያስኬድበት ጉዳይ አለ። ወደፊት እንግዲህ እንመጣበታለን። ይሄ እንዲህ በቀላሉ የምንላቀቀው ነገር አይደለም እና ወደፊት ጉዳዮችን በመረጃዎች በምኖች እንዳለ ስለሚመጡና ተጠያቂነትንም ያደረጋቸውም ነገሮች ወደ ተጠያቂነት ሊመጡ ስለሚችሉ ችግር የለውም። ወደፊት የምንሄድበት ይሆናል። ይህንን እንደው ዝም ብለው የሚያዩ ሰዎች ይኖራሉ ብዬ አላስብም። ጉዳዩን ሊከታተሉ የሚችሉ ሰዎች ይኖራሉ ብዬ አስባለሁ። ወደ ዛሬው እንትናችን ስንሄድ ዛሬም በወቅታዊ ጉዳዮች ላይ ነው እየተወያየን ያለ ነው። የጦርነቱ ፍጻሜ፣ ጦርነት እየተከናወነ ነው፣ ገና ነው። ትንሽ ወደ ታች ተገፍተው ሄደዋል። ደሴ ተለቋል። መስዋዕትነት ተከፍሏል። ፋኖ መስዋዕትነትም ከፍሏል። ሌላውም ልዩ ኃይላችንም ከመከላከያም ከሌላውም መስዋዕትነቱ ተከፍሏል። ግን እነኚህ ሰዎች አሁንም የአማራ መሬት እንደያዙ ነው። ስለዚህ ጦርነቱ አለ፣ ቀጣይ ነው። የጦርነቱ ፍጻሜ ምን ይሆናል ትላለህ? አጠር አድርገህ ከገለጽክልኝ ወደ ሌላ አልፋለሁ።
በጣም ጥሩ። የጦርነቱ ፍጻሜማ አማራ በብአዴን እየተመራ፣ አማራ በኦነግ ብልጽግና እስከተመራ ድረስ አማራ ግዛቱን አስረክቦ ወገኑን አስጨፍጭፎ አማራ የሚባለውም እንዲጠፋ ተደርጎ የለም ተብሎ ነው ፍጻሜው የሚሆነው። አጭር ነው፣ እንደዚህ ነው። ግን አማራ ጠላቴ ብአዴን ነው ካለ ጦርነቱ ወያኔ ትግሬዎች የሚያደርጉት ጦርነት ብቻ አይደለም። ጦርነቱ አማራ ከየአካባቢው እየተነቀለ መተከል ላይ ድምፅ አልባ፣ ሚዲያ የማይነገርለት፣ መንግስታዊ ተቋማት የሚባለው ይሄ ጸረ አማራና ጸረ ኢትዮጵያ ተቋም የማይዘግበውና እውቅና የማይሰጠው፣ በቀን ግን አያሌ አማራዎችም እየተጨፈጨፉ ነው፣ እኩል እንደ ሰሜኑ እኩል። ምክንያቱም በኦሮሞ በሚባለው፣ ኦሮሚያ በሚባለው አካባቢ የሚኖረው አማራ የትላልቅ ተቋማቶች፣ ፋብሪካዎች እና ትላልቅ ተቋማቶች ስለሌሉት ይሄን ወደመ ይሄ ወደመ የሚባል የለም፣ አይወድምም። ሰዎች ብቻ ነው የሚገደሉ፣ ሀብታቸው ይወረሳል። በሰሜኑ ደግሞ ያለው የሚዘርፈውን እየዘረፈ የቀረውን ደግሞ እያወደመ ነው። እንግዲህ ወደ 30 ዓመት ተመልሷል ነው ያለው። ገና ጦርነቱ ገና ግማሽ ላይም አይደለም፣ በእኔ ጦርነቱ ገና ነው። ግን እንደዛም ሆኖ ገና ወደ 30 ዓመት ተመልሷል። 30 ዓመት ሙሉ አማራ በኢኮኖሚ ሲደቅ፣ 30 ዓመት ሙሉ አማራ የተፈጥሮ ሀብቱ ሲጠፋ፣ 30 ዓመት ሙሉ አማራ ሀብቱ ንብረቱ ሲወድም፣ እንዳይወልድ እየተደረገ፣ እነ ቴዎድሮስ አድሃኖም እንዳይወልድ እያስደረጉ መድኃኒት የሚያመክን እያመጡ የውጭ researcher ኦችን እና የ pharmaceutical የ product ኦችን ለሙከራ እያመጡ አማራ ላይ ሲያስፈጽሙት የነበሩት ሰዎች ያን ሁሉ 30 ዓመት ሙሉ ሲፈጸምበት የኖረውን እንደገና አሁን ምን አሉ? ወደ 30 ዓመት ተመለሰ ምናምን አሉ። ይህ ትልቅ ድቀት ነው እና ይሄንን ሁሉ እያየ አማራ ነኝ የሚል በሙሉ ከዚህ ስርዓት ጋር በሙሉ ትግሉን ከዚህ ስርዓት ጋር ተቆራርጦ እስካላደረገ ድረስ ጦርነቱ ያደቀናል። እየደጋገመ ላሊበላ ተለቀቀ። ፋኖ ከየአቅጣጫው የመጣ የአማራ ፋኖ ላሊበላን አስለቀቀ፣ ተመልሶ ተያዘ። እዛ ጋር አሁንም ፋኖ ከየአቅጣጫው ምናምን ወጣ። አርሶ አደሩ፣ ምሁሮች፣ አስተማሪዎች፣ ዶክተሮች ለወገናቸው መሳሪያ እያነሱ ያውም ያለህን እየተባሉ ያረጀ ያፈጀ ክላሽ እየያዙ ወገናቸውን ታደጉ። በዛ በኩል ከጀርባ ደግሞ እንዲያዝ ይደረጋል።
ለምን ዓላማዋ ጦርነት ማድረጉ አማራን ለማጥፋት ነው። ከኮረም ጀምሮ ከኮረም ላይ ብአዴንና የኦነግ ብልጽግና መከላከያ የአማራን ልዩ ኃይልና የአማራን ፋኖ ሚሊሻ አስለቅቆ መከላከያ የያዘው እየተባለ ከኮረም ጀምሮ እየተለቀቀ ሲመጣ አማራ እንዲደቅ፣ ተቋሙ እንዲወድም፣ እንግዲህ ያለችዋን እንኳን ይቺ በ30 ዓመት ውስጥ ለራሳቸው ጥቅም ፋብሪካው በሙሉ አማራን ሲጠቅም አልኖረም። ግን ሰዎች ተቀጥረው ጉልበታቸው እየተበዘበዘ የኖሩበት ነው። ያችንም እንኳን እንዳትኖር ስለተፈለገ፣ ለምን ወደፊት ሲገነጣጥሏት ኢትዮጵያን ትግራይም ሀገር ስትሆን ኦሮሚያም ሀገር ስትሆን እነዚህ ተቋሞች አማራ ምድር ላይ እንዳይቀሩና ለአማራ እንዳይጠቅሙ በሚል ሂሳብ እየተነቀሉ ሲወሰዱ በዚህ ጦርነት ይሄንን አማራው ተረድቶ ከስርዓቱ ጋር በቃይ ብሎ እስካልተቆራረጠ ድረስ እየደቀቀ እየመለሰ እየመለሰ እየተመላለሰ እየተመላለሰ አማራውን ያጠፋዋል። እነዚህ ለወገን የሚቆረቆሩ ፋኖች፣ ምሁሮች፣ አስተማሪዎች፣ ወታደሮች በየአካባቢው እየተሯሯጡ ለወገናቸው የሚደርሱ፣ በደረሱበት ሁሉ ድል እያስመዘገቡ የሚመለሱት እየተዳከሙ እንዲጠፉ ነው ጦርነቱ እየተደረገ ያለው። ስለዚህ አማራ ስርዓቱን ከቀበሌ ጀምሮ ያለውን ይሄንን ስርዓት ከቀበሌ ጀምሮ ያለውን አመራር በማስወገድ፣ በማባረር፣ አትመሩኝም በማለት እምቢተኝነቱን በማቀጣጠል ለቁርጠኝነት ነው መነሳት ያለበት። የሞራል ውሳኔ ወስኖ ሁሉም ነገር በቃ ብሎ ይህን ስርዓት ከቀበሌ ጀምሮ ነው። ይሄ ስርዓት ሲናጋ ነው ጦርነቱ የሚቆመው። ወያኔዎች አማራ ላይ ጦርነት ሲያውጁ የሰው ቁጥራቸው፣ የ military የወታደራዊ ኃይላቸው፣ ያላቸው ቁስ፣ የስነ ልቦና ሁኔታ፣ የመሬቱ ምናምን ወደ እንዴት ነው የምኖረው የሚለውን ሁሉ ሂሳብ ሲሰሩት ከአማራ ጋር ጦርነት ያደረጉት አማራን እናሸንፈዋለን። ለምን አማራን እየመራው ያለው እኛ ያስቀመጥናቸው ሰዎች ናቸው። ስማቸውን የቀየርናቸው ትግሬዎች፣ ከሁለት ግማሽ ትግሬ ግማሽ ምናምን የሆኑ አመራሮች ያሉበት ናቸው። ስለዚህ እነሱን ተጠቅመን ጦርነቱን ስለምናሸንፍ የምንዘርፈውን ዘርፈን፣ የምናወድመውን አውድመን፣ የምንወስደውን መሬት እስከ በቃን ይዘን አማራን በትነን አገር እንሆናለን በሚል ነው የተነሱት። አይ ይሄ ባይሆንስ፣ ይሄ ሳይሆን ቢቀርስ ሲሉ ደግሞ ይሄ ምናልባት ቢከሽፍ ይሄ ነገርስ፣ ይሄ ከከሸፈ የአማራን ስነ ልቦና ስለሚያውቁት እጅ ትሰጣላችሁ። ሴቶች አሻንጉሊት እያዘለች ሞርታር ስትተኩስ የነበረችዋ ወይንም መትረየስ ስትተኩስ እንደነበረችዋ አሻንጉሊት አዝላ እንግዲህ ልጅ አዝላለች ብሎ አማራው አልመታትም ከነ ልጇ ከመመታት ብሎ እንደዛ አይነት ጨዋታ እየተጫወቱ እጅ ትሰጣላችሁ፣ ምንም አይሏችሁ፣ ካልሆነ እጅ ስጡ፣ ከሆነ ግን እስከምችሉ ድረስ የምችሉትን አድርጉ ብለው ነው የሚንቀሳቀሱት። ለምን ብአዴን የሚባለው እነ ደስዬ ደጀን ማለት የፖሊስ ኮሚሽነር ምክትል አዛዥ የነበረው እኮ ወንድሙ የትግራይ ወታደር አዋጊ ነው። ደስዬ ደጀን ደግሞ የአማራ ፖሊስ አዛዥ ነው። መጨረሻ ላይ አዋ አስበላ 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 አስጨረሰ አስጨረሰና ጓደኞቹ በተለያየ ቦታ ላይ እርምጃ ሲወሰድባቸው እሱ ጠፋ። አሁን ላይላ ምናምን የሚባል ዘመድኩን በቀለ ተናገረው፣ እግዚአብሔር እድሜውን ይስጠው። እኔ ደጋግሜ 80% የብአዴን አመራር ትግሬ ነው ወይንም ግማሽ ትግሬ ነው። 20% ነው ኦሮሞና ወይንም ግማሽ ኦሮሞ የሆነ፣ አማራ የሚባል የለም። ይሄንን እወቁ ምናምን ያልኩት ሁሌም ለ10 ዓመት የማራምደው ሀሳቤ ነው። እና ዘመድኩን በቀለ ባወጣው መረጃ ላይ የማዕከላዊ ጎንደር አስተዳዳሪ የትግራይ ብልጽግና አስተዳዳሪ ወንድም ነው። የማዕከላዊ ጎንደር አስተዳዳሪ በስም መጥቀስ እችላለሁ። እንግዲህ ማዕከላዊ ጎንደር አስተዳዳሪ የብአዴኑ ሰው ማለት ነው። ወንድሙ ደግሞ የብልጽግና የትግራይ ብልጽግና። አዎ እንግዲህ አቶ ላይላ ኃይለማርያም ማለት የማዕከላዊ ጎንደር ዋና አስተዳዳሪ የአቶ ወርቁ ኃይለማርያም ወንድም ነው። አቶ ወርቁ ኃይለማርያም የማዕከላዊ ጎንደር ዋና አስተዳዳሪ ነው። አቶ ሊላይ ኃይለማርያም ደግሞ የትግራይ ብልጽግና በእነ አብይ የተሾመው የትግራይ ብልጽግና ኃላፊ ነው። ይሄ ነው አማራን የሚመራው ይሄ ነው። እና ለዚህ ነው የሞራል ውሳኔ ወስነን ብአዴን ላይ እርምጃ በመውሰድ ከቀበሌ ጀምሮ ዞር በሉልን፣ ዞር በሉልን፣ አልመራችሁንም፣ አስገደላችሁንም በማለት የሞራል ውሳኔ ወስኖ ለሁሉም ነገር ለመጣው ነገር ብቁ ከሆነ ህዝቡ አይደለም አማራን ኢትዮጵያንም እንደነበረ ጠንካራነቱ አባቶቻችን እንደፈጠሯት ገናና ሀገር ማድረግ ይቻላል ነው። ያ ማድረግ የዛ ውሳኔ ላይ የአማራ ህዝብ እስካልደረሰ ድረስ ግን ሞታችን፣ መዘረፋችን፣ መውደማችን፣ መሳቀቃችን፣ መደፈራችን፣ እህቶቻችን እናቶቻችን መደፈራቸው፣ የእምነት ተቋማችን መውደማችን ይቀጥላል በተለያየ መንገድ፣ በዚህም ተባለ በዛ፣ በዚህ አቅጣጫም ሆነ በምዕራብም ሆነ በደቡብ፣ በምስራቅም ሆነ በሰሜን፣ በሁሉም አቅጣጫ ይቀጥላል። ለምን? ዓላማው አማራን አጥፍቶ የአማራን ምድር ወርሶ የአማራን ባህልና ታሪክ ወርሶ የአማራን ቅርስ አውድሞ አማራ የሚባልን የለም ብሎ ኢትዮጵያን ማፍረስ ነው። ይህንን ነው መረዳት የምንችለው። ይሄን ነው የምለው። የጦርነቱ ፍጻሜም በዚህ ልክ በዚህ እሳቤና እይታ ውስጥ ነው አብሮ የሚሄደው።
ጥሩ። ስለዚህ የጦርነቱ ፍጻሜ just ማለት አንተ የምትለኝ አሁን ከዛም ከዚህም ያለው የተገናኘ ስለሆነ በትግራይም በኩል ያለውም በጠላቶቻችን በኩል በአማራ ጠላቶች በኩል ያሉት ጠላቶች በኩል ያሉ ሰዎችም ሆነ አማራን እንመራለን በሚሉት ሰዎችም ያለው እርስ በርሱ በዝምድና የተሳሰረ ነው። በተለያየ መንገድም ያስቀመጡት ነው። ትክክለኛ የአማራ አመራር አይደለም እና ይሄ ካልተቀየረ አማራው ነፃ አይወጣም ነው ባጭሩ።
አማራው ነፃ አይወጣም። ብአዴን፣ ኦነግ፣ ብልጽግና፣ ህወሓት በስትራቴጂ አልተጣሉም። የተጣሉት በፖለቲካ ስልጣንና በኢኮኖሚ የበላይነት ነው እንጂ መሰረታዊ ጸብ የላቸውም።
እሱ ገብቶኛል፣ እሱ ገብቶኛል። በአጠቃላይ ግን እኔ ለተመልካቾቻችን ግልጽ ለማድረግ ነው። ከዛኛው ወገንም ሆነው እዚህም አማራው መካከል እንመራለን የሚሉትም ያሉትም በአጠቃላይ ግንኙነት ያላቸው በመሆኑ በተለያየ የዝምድና ደም በሚባለው የተገናኙ በመሆናቸው አማራውን በምንም ተአምር ወደፊት መጥቶ ለነፃነት ይበቃል ብሎ ማሰብ ተገቢ አይደለም። አማራው በአማራ ልጆች እየተመራ አይደለም፣ በአስመሳዮች በእነዚህ አይነት ሰዎች የሚመራ ነው ታሪኩ። ስለዚህ የአማራ ልጆች ሊመሩት ይገባል። ብአዴን የሚባል ነገር ከጨዋታ ውጭ መሆን መቻል አለበት ነው። ይሄ ከሆነ ነፃ እናገኛለን ነው የአንተ አስተሳሰብ እንደገባኝ። እና ይሄ ከሆነ አንድ ነገር ላንሳ። ምክንያቱም በዚህ አሁን በወሎ ላይ በሚካሄደው ጦርነት ፋኖ ከፍተኛ ዋጋ እየከፈለ ነው። አሁን ሰሞኑን እነ ዘመነን ካሴን ማየት ይቻላል። የእነሱን ንግግርም አምጥቶ ማሰማት ይቻላል። ግን እየተላለፈና ህብረተሰቡ እየሰማው መልእክቱን እያዳመጠ ስለሆነ እዚህ ላይ አሁን ማቅረባችን ምንም አይደለም በሚል ነው እንጂ ማቅረብ ይቻል ነበረ። እና እነሱ እየገለጹ ነው። ፋኖ ወይንም የአማራ ህዝባዊ ኃይል ራሱን ችሎ ተቋም ሆኖ የአማራን ህዝብ ለአጠቃላይ የህልውናም ጉዳይ ሆነ ኢትዮጵያንም የማስከበር ኃላፊነት አለበት። እስከዚህ ድረስ ዘልቆ ማሰብና መስራት የሚጠይቅ ነው። የተነሳነውም ዝም ብለን አይደለም፣ ዓላማ አለን ነው። በአርበኛ ዘመነ ካሴ ሲጠቀስም፣ በመቶ አለቃ ማስረሻ ሰጤም ሲጠቀስም፣ በሌሎችም ልጆች ሲጠቃቀስ የነበረው ነገር የሀገርን ጉዳይ በማየትና የአማራን ጉዳይ በማየት አጠቃላይ ለነፃነት ያለን ጉዳይ ነው። ስለዚህ በአማራ ህዝባዊ ኃይል ላይ የሚደረገው ፕሮፓጋንዳ እንዴት አየኸው? እነዚህ ልጆች ቀጥ ያለ ግልጽ ያለ መመሪያ ኖሯቸው የሚሄዱበትን መንገድ አስተካክለው እየሰሩ ያሉ ለጫጫታ ወይንም ለመታየት ብለው የሚያደርጉት ነገር አይደለም። ትክክለኛ መደረግ ያለበትን መዋቀር ያለበትን ተዋቅሮ ለአማራ ህዝብ መስዋዕት መሆን አለብን ብለው የተነሱ ናቸው። እና ለምንድን ነው ዘመቻው ይህን ያህል በእነሱ ላይ በዚህ በአማራ ፋኖ ላይ ያስፈለገው? በህዝባዊ ኃይሉ ላይ ይህን ያህል ዘመቻዎች ብዙ ነገሮች የምንታዘባቸው ነገሮች ስላሉ ነው። ለምን አስፈለገ እንዲህ አይነት ፕሮፓጋንዳ?
ያስፈለገበትማ 1 GB ይሄ እንትን ይቅርታ memory ስለሌለን፣ memory ያችን ዜሮ ስለሆነ፣ የተከበሩ ጠቅላይ ሚኒስትር አብይ አህመድ zero memory ብሎ ስለሰደበን ያንን ስለሚያውቁ ነው እየደጋገሙ የሚነግሩን። እና እኛም ደግሞ ዜሮ መሆናችንን ስላረጋገጥንላቸው ነው እንጂ የዛሬ 2000 ይሄ ጦርነት ከመጀመሩ እኮ ለውጡ ከተደረገ ማግስት የአማራ ክልል ተብሎ በታጠረው ውስጥ ተመስገን ጥሩነህ ፕሬዚዳንት ሲሆን አቶ አገኘሁ ተሻገር በጀነራል አሳምነው ቦታ አይኑን አፍጥጦ ሰውየውን አስገድሎ አይኑን አፍጥጦ ሂዶ ሲቀመጥ እኮ ፋኖ ላይ እኮ ነው ታንክ ያዘመቱት።
ፋኖን እኮ ሻለቃ መሳፍንት ተስፉን ሌባ ነው ብለው የተነሱ የተናገሩ ሰዎች ናቸው እኮ። ሻለቃ መሳፍንት ተስፉ የገበሬ በግ ይሰርቃል ብለው ያስወሩ ናቸው እኮ። እናገኘው ተሻገር ብአዴን ማለት እነ ተመስገን ማን ነው ተመስገን ጥሩነህ ድንቁ ግማሽ ኦሮሞ እና እነዚህ ሰዎች የሚሰሩትን እኮ ነው። ትላንትና እንደዛ ያሉትን የራሳቸውን የፕሮፓጋንዳ አክቲቪስቶችን በውስጥ ለውስጥ የአማራ ምሁራን መማክርት ፋኖ ይወገድ ብሎ አቋም ያዘ። የአማራ ምሁራን መማክርት የተባለው በግማሽ ትግሬ ግማሽ ኦሮሞ ምናምን የሆነውና በጥቅም ደግሞ የተሳሰረው ከስርዓቱ ጋር ምሁር ተብሎ መጥቶ ፋኖ ይወገድ ወንበዴ ነው ተባለ። በነጌታቸው ሽፈራው የሚመራው እነ አምደ ማርያም እዝራ በቃ እየሰበኩ ሌባ ቄሶችንና ሌባ የሀገር ሽማግሌዎችን ይዘው ሂደው ፋኖ ያለበት ካምፕ እንዲወረርና እንዲከበብ በታንክ እንዲከበብና ለእርቅ እንዲመጣ ያስደረጉ ናቸው። ከዛም እነ ሲሳይ ዳምጤ ፋኖን በትነን ጥግ አስይዘነዋል ብለው እኮ ሽመልስ አብዲሳን እኮ ባህር ዳር ላይ ወስደው ካባ አልብሰዋል እኮ፣ መግለጫ ሰጥቷል። ካለ ስሙ የገነነውን ሁሉ በትነን ጥግ አስይዘነዋል፣ አሁን በቃ ክልላችን ላይ ምንም እንትን የለም ነው ያሉ። ያንን ፋኖ ነው በኋላ ጦርነት ሲጀመር እባካችሁ ኑ ብለው የጠሯቸው ማለት ነው። እንግዲህ ያኔ እንደዛ አይነት ስም ተዘምቷል። እንግዲህ ለማጥፋት ማለት ነው። ያንን ነው አሁንም ኮፒ አምጥተው ስለተዘረፈ ፋብሪካ፣ ስለተደፈረች ሴት፣ ስለተደፈረ ቤተክርስቲያን፣ ስለተጸዳዱበት ቤተክርስቲያን፣ ሜዳ ላይ በጥይት ኢላማ እየመቱ ስለገደሉት ከብት አልተወራም። ፋኖ ጀሪካን ሰርቋል፣ ፋኖ ገንዘብ ተቀብሏል እየተባለ እነ የሱፍ ኢብራሂም ሁሉ ሳይቀሩ ነው ያወሩት። የሱፍ ኢብራሂም የዚህ አካባቢ የቤተ አማራ፣ ወሎ ማለት የቤተ አማራ፣ የአማራ ትክክለኛው መነሻ ምንጭ የሆነው ምድር ነው ወሎ ማለት። ስሙን ቀይረውት ነው እንጂ ቤተ አማራ ነው ስሙ። እና የቤተ አማራ ወኪል ሆኖ የፖለቲካ ወኪል ሆኖ የአብን ተወካይ የሚባለው የሱፍ ኢብራሂም ሁሉ ይህን ሲያራግብ ነው ነበር። እሱ ግን ከጋሻው መርሻ የሲሳይ ዳምጤ የሚስት ወንድም ታናሽ ወንድም ከሆነው ሲሳይ ዳምጤ በጀነራል አሳምነው ቦታ ሲያገለግል የነበረ ፋኖን በትነን ጥግ አስይዘነዋል ያለ ሰውዬ የሚስት ታናሽ ወንድም ጋሻው መርሻ፣ ጋሻው መርሻ ማለት የሰማያዊ ፓርቲን እንዲበትን የወያኔ የደህንነት ተቋም መልምሎ ያስገባው፣ የደህንነት ተቋሙ እስካሁን ድረስ ደሞዝተኛ የሆነ ሰው በኋላም አብን ላይ አብሮ እንዲመሰርት እና የአማራን ሕዝብ ከፋኖ እሳቤና ከወጣት ማህበር አስተሳሰብ አውጥቶ ወደ አብን አምጥቶ ከዛ አብንን ማክሰም፣ ፋኖን ከመቱ ወጣት ማህበሩን ካፈረሱ በኋላ አብንን ማክሰም በሚለው ውስጥ ከፍተኛ ጨዋታ የተጫወተ፣ አሁንም ክላሽ ይዞ ከዩሱፍ ኢብራሂም ጋር በየሆቴሉ እየዞሩ ፎቶ እየተነሱ እጁን በኪሱ እየከተተ የፋኖ መሪ ሆኖ አያሌ ወጣቶችን ሲያስገድል የነበረ፣ ድሽቃ እየተኮሰ ለወያኔዎች ታንክ location እየላከ ሲያስተኩስ የነበረ፣ እነሱ አዲስ አበባ ሊደርሱ ደብረ ብርሃን ሲገቡ እሱ ግን መቀሌ እንገባለን እያለ ተረት የሚያወራ የሚቀልድ የሚሳደብ ከዚህ ጋር የነበረው የሱፍ ኢብራሂም ራሱ ይህንን ሲያወራ የነበረው ስለተደፈረች ሴት አላወሩ፣ ለአራት ስለተደፈረች ለሶስት ስለተደፈረች ሰው አላወሩ፣ ስለተደፈረ ቤተክርስቲያን፣ ስለተጸዳዱበት ቤተክርስቲያን ወይንም ደግሞ ስላቃጠሉት ቁርአን ወይንም ስላፈረሱት መስጊድ አላወሩ። እና ይሄም ፕሮፓጋንዳ እኛ አማራዎች ቅርብ ስለሆን ይሄ ዝንጉ አማራ በነገራችን ላይ ንጹህ የሚባለው አማራ ያውቃል ይሄን ጠንቅቆ፣ አይሰማቸውም። ይሄ ጥንቁቅ የሚባለውና ንስር የሚባለው ጀግና የሚባለው የአባቶቹ ልጅ ነኝ የአባቶቼ ልጅ ነኝ የሚለው አማራ ግን ያውቃቸዋል፣ አይሰማም። ጎንደር በለው፣ ጎጃም በለው፣ ሸዋ በለው፣ ወሎ በለው፣ ሻሸመኔ በለው፣ ሐዋሳ በለው፣ ሐረር በለው፣ ድሬዳዋ በለው፣ ባሌ በለው፣ ቦረና በለው፣ ኢሉባቦር በለው፣ ጅማ በለው ያለው ንጹህ አማራ ግን ያውቃል፣ ሴራውን በደንብ አድርጎ ያውቃል። እና ይሄ አማራ ነው ወገኖቻችንን እነዚህ ባንዳዎቹን አታስጨርሱብን ወገናችንን እያለ ዋጋ እየከፈለ ያለው። እነዚህ አይነት ባንዳዎቹን እስከሚወገዱ ድረስ ነው ትክክለኛ አማራዎች መሪዎቻችንን እያስበላን የሚያታግሉንንና የሚመሩንን እያስበላን እያስገደልን እያሳሰርን እያስረሸንን እያሳደርን ከምንሄድ አንዴ እንነሳ፣ ብአዴንን ከቀበሌ ጀምሮ ሁላችንም የሞራል ውሳኔ ወስነን ከቀበሌ ጀምሮ እናስወግድ የምለው ይሄ ነው። እና ይሄ ፕሮፓጋንዳ የመጣው ስም አጠልሽቶ የተለመደ አካሄድ አብንን እኮ አማራ ለማስመሰል የአብንን እኮ ይኸው አብን አሁን ከሰመ በቃ አለቀ። ስለ አብን እንኳን አብን የሚባለውን ስም እንኳን መጥራት አይፈቀድም ከዚህ በኋላ፣ አማራ የሚባል ስም መጥራት አይፈቀድም ከዚህ በኋላ። ከዚህ በኋላ መከላከያ ሰራዊት፣ ልዩ ኃይል ሰልጥኑ፣ ፋኖ ሰልጥኑ፣ የአማራ ህዝባዊ ኃይል ሰልጥኑ ሳይሆን የሚባለው መከላከያ ግቡ ነው የሚባለው። ይሄ አብን የሚባለው ውስጥ የነበሩ ሰዎች የአማራ ብሔራዊ ንቅናቄ ሳይሆን አገር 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 እና የአገር ሉዓላዊነት እንዲሉ ነው አጀንዳቸው። ለምን የተሰጣቸውን ኢላማ እናንትን በተሳካ ሁኔታ ከ100% በላይ ስላሳኩ መጨረሻ ላይ እነበለጠ ሞላ እነ አንዳርጋቸው ጽጌን እያመሰገኑና የትግል አርአያችን ናቸው፣ ተምሳሌቶች ናቸው እያሉ ሲታገሉት እንታገለዋለን እያሉ አማራውን ሲያታልሉበት የነበረውን ጸረ አማራ ነው ህገ መንግስቱ ሲሉት የነበረውን በዛ ህገ መንግስት እየማሉ ይህን ህገ መንግስት ከካድሁ እግዜር ይካደኝ እያሉ ስልጣናቸውን እየያዙ ቁጭ ያሉት ማለት ነው። እና አማራው ከተደጋጋሚ ተንኮልና ሴራ አሁንም በቃኝ ካላለ፣ በቃኝ የሚለውን ደግሞ የሚገልጸው አብይ ላይ አይደለም፣ አገኘሁ ተሻገር ላይ፣ ደመቀ መኮንን፣ ተመስገን ጥሩነህ ላይ አይደለም፣ ወይንም አብርሃም አለህ ላይ አይደለም። በቃኝ የሚገልጸው ቀበሌው ላይ ያለ የእነዚህ ሰዎች ተወካይ ጉዳይ አስፈጻሚ ቀበሌው ላይ ያለለት እዛ ላይ ነው በቃኝ ማለት የሚችለው። ቀበሌው ላይ ያለውን በቃኝ ሂድ ከዚህ ካለው እነዛ ሰዎች የሚያዝዙት የለም፣ ከህዝብ ጋር የሚያገናኛቸው ሰው ስለሌለ ለዚህ ለሞራል ውሳኔ እንድረስ ነው። ይህን ሞራል ውሳኔ ስንወስን ነው 50% 60% የምናሸንፈው ትግሉን ገና ስንወስን፣ የሞራል ውሳኔ ስንወስን። በተረፈ አሁን የህልውና ትግሉ ራሱ ገና አልገባንም ነው፣ እየጠፋን ነው፣ እያስበላን ነው ወንድሞቻችንን አባቶቻችንን የምንለው። እና ከዚህ የመነጨ ነው ፕሮፓጋንዳው፣ የተለመደ ነው፣ አዲስ አይደለም፣ ለእኔ አዲስ አይደለም። እኛንን memory ያችን ዜሮ ስለሆነ የግንዛቤያችን የማስታወስ ብቃታችን ዜሮ ነው ተብሎ ስለተነገረን፣ ያውም በአደባባይ እየተነገረን እየተሰደብን ሁሉ ደግመን አብረን የምናጦዘው ለዛ ነው እንጂ ንጹህ አማራዎች ያውቁታል። ይሄን ነው የምለው።
ጥሩ፣ በትክክል በተለይ የፕሮፓጋንዳውን እንቅስቃሴ በብዙ መንገድ እኔም በግሌ እየታዘብኩ ነው ያለው። በጣም በሚገርም ደረጃ የሞተልህን እና ሊሞትልህ ወደ ውጊያ የገባን ኃይል በተለያየ መንገድ ማጠልሸት ለታሪክም ለምንም እጅግ እጅግ ከተጠያቂነት ነፃ የማያደርጋቸው ሰዎች አሉ። የፋኖ እንዳልከው የፋኖ መሪ ሆነው ለመቅረብ በከፍተኛ ደረጃ ወደ ውጭ ሀገርም የሚሯሯጡ እንዳሉ ከነዚህ አሁን ከጠራሃቸው ሰዎች ገነዘባለሁኝ። ታሪክ ነው፣ እንይዘዋለን። የህዝባችንን ጉዳይ አንድ ሆኖ እንዳይቀጥል ለማድረግ ምን እንደሚሰሩ የሚሰሩ ሰዎችንም እናውቃለን። ህዝባችን እንዲለያይ ለማድረግ የሚሰሩ ሰዎች እንዳሉ፣ ከየት አካባቢ እነማን ምን እንደሆኑ ይህ ህዝብ ይይዛል። አማራ ይይዛል። ዝም ብሎ አይደለም፣ ይይዛል፣ ያውቃል። ግን እንዲሁ ታግሼ ልየው እያለ የሚለው ባህሪ ስላለበት ነው እንጂ አይታወቅም ተብሎ አልታወቅም ብሎ የሚያልፍ አንድም ሰው የለም፣ ይታወቃል። አንድ ሰዓቴ ሳያልቅ አንድ ጥያቄ ላይ ልግባ። አጭር ደቂቃዎች ናቸው እንግዲህ የሚቀሩኝ። ምንድን ነው ይሄ በተለይ የጸረ አማራ ሴራ እንዴት ነው እየተካሄደ ነው ያለው? ጸረ አማራ ሴራዎች ደግሞ በጣም በረቀቀ መንገድ ነው የሚከናወኑት። የጸረ አማራ ሴራዎች ለምሳሌ ዘመነን ለማሳሰር እንትኑን የሰሩት ሰዎች አራት ሰዎች ተነጋግረው ለመንግስት በዚህ መንገድ ቢሰራ ይሻላል፣ እሱን በዛ ጉዳዩን ቀስቅሳችሁ ወደሚገኝበት ቦታ እንዲመጣ እንዲያዝ፣ ዘመነ ልሙት ነው ያለው። የዘመነ ወንድሞች አጠቃላይ ዙሪያውን የትግል አጋሮቹ እንሙት ነው ያሉት። እነኛ የተከሰሱ ሰዎች አንዱ ሞቷል። አንዱ ከተከሰሰው እንዲቀርብ ከሚባለው ሰው ህይወቱን ሰጠ። ወሎ ላይ ሄዶ ህይወቱን የሰጠ ጀግና ነው። እንዲህ አይነት ሰዎችን ነው እነ አቶ አንዳርጋቸው ጽጌ፣ እነ ነሐመን ዘለቀ፣ እነ ዮሐንስ ቧያለው፣ እነ ማነው ዶክተር አለኝ ስሙ ጌትነት ነው ጌትነት፣ እነኚህ ሰዎች እንዲታሰሩላቸው በአለፉት ክሶች መሰረት እንደ መጥሪያ ተደርጎ ሊታሰሩ እንዲችሉ የተፈለገበት አንዱ የብአዴንን በምክር ደረጃ ያገለገሉት መንግስትንም በምክር ደረጃ ያገለገሉት እነኚህ ሰዎች ናቸው እና ይህንን ሀሳብ እንዳቀረቡ መረጃው ወጥቷል። ይህን ያደረጉበት ነው ሴራው የጸረ አማራ አማራን ማጥፋት የጸረ አማራ ሴራ ማለት የጸረ ኢትዮጵያ አቅጣጫ እኮ ነው። አጠቃላይ ለእኔ የሚታየኝ ለምን አማራን አጥፍተህ ኢትዮጵያን ቆያለህ የሚል ነገር የለ። የመጨረሻው ላይ እኮ መኖር ማንችል ከሆነ አንችልም፣ ሁሉም የማይኖርበት ደረጃ የሚደረስበት ጦርነት ይመጣል። ሁሉም መኖር በማይችልበት ደረጃ ላይ የሚያደርስ ጦርነት ይመጣል፣ ህዝብ ሲበቃው።
ስለዚህ ጸረ ኢትዮጵያ ጦርነት፣ ጸረ ኢትዮጵያ እንቅስቃሴ ነው ማለት ነው። በእኔ እምነት ጸረ ኢትዮጵያ ነው። የጸረ ኢትዮጵያ እንቅስቃሴ መንገድ ነው። ጸረ አማራ ሆነው ከሄዱ፣ የአንድ ህዝብ ጸረ ሆነው ከተሄደ ጸረ ኢትዮጵያ አይነት እንቅስቃሴ ነው ማለት ነው በአጠቃላይ። ስለዚህ ይሄንን እንዴት ነው አንተስ የምትገነዘበው? ለእኔ ብዙ ብዙ ነገር ማለት እችላለሁ። በአንተ በኩል ምንድን ነው?
በጣም ጥሩ።
አጭሩ ነው ታዲያ ሰዓት ስለሌለ።
ደግሜ የምናገረው የሞራል ውሳኔ ወስነን ከቀበሌ ጀምረን ብአዴን እናስወግድ የምለው ለዚህ ነው። ነአምን ዘለቀም ሆነ አንዳርጋቸው ጽጌ ወይንም ብርሃኑ ነጋ ወይንም ይሄ እነሱ ስብስብ በሙሉ ግንቦት ሰባት የሚባለው ወይንም አሁን ኢዜማ ያሉ ስብስብ ጸረ አማራ ነው። አማራ የለም ብሎ የተናገረ ነው። አንዳርጋቸው ጽጌ ባህር ዳር የአማራ ምናምን የሚባል ቴሌቪዥን፣ በስም የአማራ የሆነ ቴሌቪዥን፣ በግብር ግን ድሮ ለወያኔ አሁን ለኦነግ የሚሰራ ቴሌቪዥን ጣቢያ ላይ ሂዶ አማራ የለም ብሎ የተናገረበት ላይ ነው። እንግዲህ ያኔ ትንሽ ጀነራል አሳምነው ጽጌ በነበረበት ሰዓት ለትንሽ ወራቶች አማራ ትንሽ ነፃነት ነበረውና ያኔ በትክክለኛ ነፃነት ጊዜ ግን ተባረዋል። እነ ብርሃኑ ነጋ ሁሉ ተባረዋል። ብርሃኑ ነጋ በሱሪው ሸንቶ ነው የተባረረ እና አንዳርጋቸው ጽጌ ዝር አይሉ፣ ግን ብርሃኑ ነጋን አስገደሉና ትክክለኛ ጸረ አማራዎች ብአዴኖች ሲቀሩ ባህር ዳር ላይ ሄደው እነሱ ናቸው ብአዴኖችን እያንዳንዱ መምሪያ
ብርሃኑ ነጋን አስገደሉና ነው ያለው።
No፣ ጀነራል አሳምነው ጽጌን አስገደሉና እና አንዳርጋቸው ጽጌ ሄዱ ማለት ነው። ነፃ ሆነላቸው። ብአዴን ማለት አማራን ለማጥፋት የቆመው ነው እና እነሱን ተቀበለ። ሲፈልጉ በሚዲያ ቀርበው አማራ የለም ይላሉ። ሲፈልጉ ደግሞ ሸዋ ላይ ደብረ ብርሃን ሂደው አማራ ተነስ ይላሉ። እንደፈለጉ እየተጫወቱብን ያሉት እና እነዚህ የሚያቀርቡት ሴራ ጎንደርን ከጎጃም መለየት፣ ወሎን ከጎጃም ከጎንደር መለየት፣ ከሸዋን ከጎጃም ከወሎ ከጎንደር አንዱን ከአንዱ በመነጣጠል እርስ በርስ በማባላት አማራውን ማጥፋት። ለምን የመጨረሻ ትንቅንቃቸውን ነው እያደረጉ ያሉት። የመጨረሻ ትንቅንቃቸውን ብአዴን የአማራን በጀት እየተጠቀሙ በአማራ ምድር ላይ በአማራ ሆቴሎች ላይ እየዋሉ እያደሩ የእነሱን የሚያግዛቸውን በስም አማራንን የሚሉ እንደነ ታማኝ በየነ አይነት ዲቃላዎችንም ሁሉ እየያዙ ነው እንግዲህ ይሄንን እያምታቱ ያሉት። እና ይሄን የሚያደርጉት ለምንድን ነው? አማራ አሸንፎ እንደሚወጣ ያውቁታል።
ዲቃላ ነው ስትል ምን ማለት ነው? ታማኝ ደግሞ ጎንደር አማራ አይደለም ልትል?
ታማኝ በየነ
ማለት ዲቃላ የሚል ስለተናገርክ ነው።
የምታውቀው የጎንደር አማራ ካለ የታማኝ በየነን አጎት፣ አክስት ምናምን ማንነት ንገረኝ በለው እስኪ። ወይንም የወንድሙ ተወልደ በየነ ገባ። በተለምዶ ተወልደ የትግሬ ስም ነው፣ ግን ታማኝ ኤርትራውያን ናቸው፣ ግማሽ ኤርትራውያን ናቸው። እና ያ ሁሉ እንትን አይደለም፣ ግብሩ በቂ ነው። እኔ እዛ ውስጥ አልገባም።
አይ፣ ለሰው ለአድማጩ ወይንም ለተመልካቹ ያንን ስትገልጽ ምናልባት ማወቅ ይፈልግ ይሆናል ካለ፣ ምክንያቱም ቃሉን ተናግረህ ስላለፍ ማለፍ ስላልፈለኩ ነው። እና በአጭሩ አድርግልኝ፣ በአጭሩ አድርግልኝ።
ታማኝ የኦሮሞን እውቅና ሲሰጥ፣ የኦሮሞን ባህል ልብስ ለብሶ እውቅና ሲሰጥ በጣም ጥሩ የሚደገፍ ነው። የሌሎችንም ብሔር ብሔረሰቦች እውቅና ሲሰጥ የሚደገፍ ነው። አማራ ላይ ግን አማራ ብሎ አያውቅም። አማራ የለም፣ አማራ የለም የሚለው የእነ አንዳርጋቸው ጽጌ የትግል አጋር ነው። ታማኝ በየነ ስንቶች የተኮላሹበት፣ ስንቶች በጅምላ የተቀበሩበት፣ ስንቶች ከነነፍሳቸው የተቀበሩበት፣ ስንቶች በቋንቋቸው አትናገሩም፣ አትማሩም፣ አትዘፍኑም ተብለው የተሳደዱበት ወልቃይት ምድር ወልቃይት የማን ነው ሲባል የኢትዮጵያ ነው ነው ያለ እንደ አንድ ጋናዊ ወይንም እንደ አንድ ጃፓናዊ። ይሄ በቂ ነው። የታማኝ ማንነት ለመግለጽ ይሄ በቂ ነው ማለት ነው።
እንተወው እሱንና ጠቅልልልኝ በአንድ ደቂቃ ማጠቃለያህን በጠየኩህ ጥያቄ ላይ ይሄ የሴራውን አስመልክቶ።
ስለዚህ ሴራው አጠቃላይ አሁን እየተደረገ ያለው ጨዋታ ሐዋሳ ላይ ስብሰባ ተደረገ። ሐዋሳ ላይ ከጦርነት ሰላም ይሻላል እና ወደ ድርድር የምንገባ፣ ይሄ በጣም simple እና ተራ። ጦርነቱ እየተደረገ ያለው በቤተ አማራ ወሎ ምድር፣ ጦርነቱ እየተደረገ ያለው በአፋር ምድር፣ ጦርነቱ እየተደረገ ያለው በጎንደር ምድር ነው። በአማራ ምድር እና በአፋር ምድር ነው። ውይይት የሚደረገው ሐዋሳ ነው። ውይይት የሚደረገው ጋምቤላ ነው። ይሄ አንድ ተራ ሴራ ነው። አንደኛ ህዝቡን መናቅ ነው። ህዝቡ አቋም የለውም። ውሳኔ ወስኖ ስለማይነሳ፣ ሆ ብሎ ስለማይነሳ ሌላውን ዙሪያ ጥምጥም ሌላ ይሄ ክልል ከሚባለው ውጭ የሚኖረውን አማራ በዚህ እናሳምነው ነው። ሁለተኛ አማራው ሙሉ ለሙሉ ባለፈው በመጀመሪያው ጦርነት ጥቅምት ላይ፣ የዛሬ ዓመት ጥቅምት ላይ በተደረገው ጦርነት በ8 ቀን ውስጥ ነው ወያኔዎችን ድራሻቸውን አጥፍቶ ወልቃይትንና ራያን አካባቢ ኮረምን መሆኒን ተቆጣጠረው። ያንን ግዛት እንዲመለስለት አይፈለግም። አማራ አሁንም አማራ ራሱን ችሎ እንዳይወጣ እንዲኮረኮም ወይንም እንዲጠፋ ስለሚፈለግ ግማሽ ግዛቱ ሰሜን ወሎ ወደ ትግሬ፣ ደቡብ ወሎ ወደ ኦሮሚያ፣ ሰሜን ጎንደር እና ማዕከላዊ ጎንደር ወደ ትግሬ፣ ደቡብ ጎንደር ደግሞ ወደ ሌላ ተደርጎ አማራ የሚባለው እንዲጠፋ ስለሚፈለግ፣ አማራው ጦርነቱ እንዲቆም ስለማይፈለግ ነው ሴራዎች ባሉበት ይቁሙ እንደራደር የሚባለው። እና ይሄንን በሙሉ የአማራ ጦርነቱ ገና ግማሽ ላይ ስለሆነ ግዛታችን ተመልሶ፣ ንብረታችን ተመልሶ፣ ጦረኞች ተይዘው፣ ወንጀል የተገደሉ፣ የተደፈሩ፣ የወደመ ንብረት በሙሉ calculate ተደርጎ ሲያልቅ ነው ጦርነት ቆመ የሚባለው። ለአማራ ሕዝብ በዚህ መልክ ነው መንቀሳቀስ ያለበት።
በጣም በጣም አመሰግናለሁ አንተነህ ገላዬ። በሰዓታችን ለመጠቀም ነው። ይሄ ሀሳቡ ሰፊ ነው። ብዙ መባል ያለበት፣ ብዙ መተንተን ያለበት ነው። ብዙ መወያየት የሚጠይቅ ነው። በአጠቃላይ በጸረ አማራ ሴራ ውስጥ የጸረ አማራ ሴራው አጠቃላይ ሲከናወን ኖሯል፣ አለ። ሴራውን ማስቆም እስካልቻልን ድረስ ይቀጥላል። ይሄ በፍጹም አማራ ያገናዘበ ነገሮቹን በቃ ሊል የሚችልበትን አሰላለፍ ካልያዘ ሴራው በተቀናጀ መንገድ እየቀጠለ ነው። እኛ ማሳየት ነው። እኛ ነገሮችን ለውይይት ማቅረብ ነው። ይሄ ነው ልናደርግ የምንችለው። እና ተመልካቾቻችን፣ ዛሬም በወቅታዊ ጉዳዮች ላይ ብለን የተወያየነው ውይይት ይህን ይመስላል። አንተነህ ገላዬንም እያመሰገንኩ ሁልጊዜ መርሳት የሌለባችሁ ማማ ከፍታ ነው። አማራው እያካሄደ ያለው የህልውና ትግል ነው። አማራው ወደ ማማ መውጣት አለበት። ራሱን የህልውና ትግሉን አስከብሮ ኢትዮጵያንም መታደግ ይችላል። ስለዚህ ወደ ከፍታ እንመልከት። በጥቅሉ ተሰባስበን በአንድ ላይ ለመጓዝ እናስብ። ማሰብ አይደለም፣ እናድርገው። ይሄንን ነው የምለው። በተረፈ በቀጣይ ፕሮግራማችን እስከምንገናኝ ለዛሬም ስለተከታተላችሁን ከልብ እናመሰግናለን። አንተነህ በድጋሚ መልካም ጊዜ። በቀጣዩ እንገናኝ። ሰላም ሁኑልን። መልካም ቆይታ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን